ሰላም ጤና ይስጥልን፣ እንዴት ናችሁ? የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ወደ እናንተ ለማድረስ የመረጥናቸውን አጫጭር ስፖርታዊ ጉዳዮች ከዚህ እንደሚከተለው ማስደመጣችንን አህዱ ብለን የምንጀምር ነው የሚሆነው። በቀዳሚነት ወደ እናንተ የምናደርሰው እንግዲህ በትላንትናው ዕለት የተደረጉት ተጠባቂ የጨዋታ መርሃ ግብሮች ነበሩ። የጨዋታ እንቅስቃሴዎቹ ምን ይመስላሉ የሚለውን ጉዳይ እንግዲህ እያነሳሳን ጥቂት ቆይታዎች እናደርጋለን። ከዛም ወደ ዝውውር ነክ ጉዳዮቻችንም የምናመራ ይሆናል። እንግዲህ ትናንትና በተወዳጁ በታላቁ የእንግሊዝ ፕሪምየር ሊግ የ23ኛ ሳምንት ተጠባቂ ጨዋታዎችም ቀጥለው ተከናውነው ነበር። በአንዶኒ ራዮላ የሚሰለጥነው እንግዲህ በርንመዝ በዚህ የውድድር ዓመት እጅግ የሚያስደንቅ ዓመትን እያሳለፈ ነው የሚገኘው። አንዶኒ ራዮላ በጣም የሚያስደንቅ ቡድንንም ገንብተዋል። በተለይ ትናንትና በነበረው ጨዋታ እንግዲህ ኖቲንግሃም ፎረስትን 5-0 በሆነ ውጤት ነው ማሸነፍ የቻሉት። እንደሚታወቀው የኑኖ ኤስፒሪቶ ሳንቶ ቡድን እንግዲህ ኖቲንግሃም ፎረስት በውድድር ዓመቱ ላይ ጠንካራ የሚባል ጊዜን እያሳለፉ ከሚገኙ ክለቦች መካከልም አንደኛው ክለብ እንደሆነ ይታወቃልና በርካታ ጎሎችንም የሚያስተናግድ አይነት ቡድን አልነበረም። እስከ ትናንትና የጨዋታ እንቅስቃሴ እንግዲህ 22 ጎሎችን ብቻ ያስተናገደ ቡድን ነበር። በዚህም እንግዲህ ቁጥራዊ መረጃዎችን ስትመለከቱ በፕሪሚየር ሊጉ አነስተኛ ጎሎችን ካስተናገዱ ቡድኖች መካከል እንግዲህ ከአንደኛው ቡድን እንደነበረም ቁጥራዊ መረጃዎቻቸው የሚያሳዩ ነበር። ነገር ግን ትላንትና የበርንመዝ እግር ኳስ ክለብ የአንዶኒ ራዮላ ቡድን እንግዲህ ኑኖ ኤስፒሪቶ ሳንቶ እየገነባ የሚገኘው ቡድንን እንዳልነበር አድርገው ፍርክስክሱን ያወጡበትንም አጋጣሚ ተመልክተናል። በጨዋታው ላይ ጎል በማስቆጠር ረገድ ጃስቲን ክላይቨርት በ9ኛው ደቂቃ ላይ ተቀዳሚዋን ጎል ማስቆጠርም ችሏል። 55ኛው ደቂቃ ላይ ኦታራ 2-0 መሪ ማድረግ የቻለችዋን ጎል አስቆጠረም። በ61ኛው ደቂቃ እንደዚሁም ደግሞ አዳምስ ያመቻቸለትን ኳስ ወደ ግብነት መቀየር የቻለበትም አጋጣሚ ነበር። ኦታራ በነገራችን ላይ በጨዋታው ላይ ሶስት መስራት የቻለበትንም ሁኔታም እንደዚሁም ተመልክተናል። ሀትሪክ የሰራ ተጫዋችም ሆኗል። እንግዲህ ይሄ የበርንመዝ እግር ኳስ ክለብ የግራ መስመር ተመላላሽ አጥቂ ተጫዋቹ እንግዲህ የ2 ዓመቱ ተጫዋች በጨዋታው ላይ እንግዲህ ሶስት የሰራበትም አጋጣሚ በብዙዎች ዘንድ ትኩረትን የሳበ ጉዳይ ሆኗል። ከዌስተርን አፍሪካ ሀገር ቡርኪና ፋሶ ነው እንግዲህ የዘር ሀረጉ የሚመዘዘው። ዳንጎ አቡበከር ፋሲያል ኦታራ ይሰኛል ሙሉ ስያሜው። እንግዲህ ከ22 ዓመቱ ላይ የሚገኘው ይሄ ተጫዋች በእርግጥም እንደ ቡድን እንግዲህ ለበርንመዝ አስደናቂ ምሽትን ያሳለፈበትም አጋጣሚ አለ። እንደዚሁም ሴሜኒዮ ሌላኛዋን ጎል ማስቆጠር የቻለበትንም አጋጣሚ ተመልክተናል። ኦታራ እንግዲህ በጨዋታው ላይ አስደናቂ የሚባል performance ን ከማሳየትም ባለፈ ልዩነት ፈጣሪም ሆኖ ተመልክተነዋል። በእርግጥ አሁን ላይ አይገመቴ ቡድን ሆኗል የአንዶኒ ራዮላ ቡድን። ምክንያቱም በቅርብ ሳምንታት ጠንካራ የሚባለው ጀስቲን ክላይቨርት ነበር። አሁን ደግሞ ሴሜኒዮ፣ ከዛ አለፍ ሲል ኦታራ፣ እንደዚህ እያልን ብዙ ስሞችን መጥራት የምንችልበትም አጋጣሚ እየተመለከትን ነው የምንገኘው። በነገራችን ላይ ኦታራ በጨዋታ እንቅስቃሴ እንግዲህ የ9 ቁጥር ሚናውን በደንብ ሲወጣ የነበረበትን አጋጣሚ ተመልክተናል። ለማንኛውም 5-0 በሆነ ውጤት እንግዲህ ኖቲንግሃም ፎረስትን አሸንፏል። ብራይተን ኤንድ ሆቭ አልቢዮን በኤቨርተን ሽንፈትን አስተናግዷል። እንደሚታወቀው እንግዲህ የኤቨርተን እግር ኳስ ክለብ ከሾን ዳይች ጋር ከተለያየ በኋላ የቡድኑ ዋና አሰልጣኝ ዴቪድ ሞይስን አድርጎ መቅጠሩ ይታወቃል። በጨዋታው ላይ እንግዲህ ካሸንፈው እንዲወጡ የአንበሳውን ድርሻ የተወጣው ኢሊማን ንዳይ በጨዋታ ላይ እንግዲህ ባስቆጠራት ጎል አማካኝነት ኤቨርተን ጨዋታውን 1-0 በሆነ ውጤት እንግዲህ ካሸነፈው ጣፋጭ የሚባል 3 ነጥብ ማሳካትም ችሏል። ያው ኤቨርተን ላለመውረድ ከሚፎካከሩ ቡድኖች መካከል አንደኛው ቡድን እንደሆነ ይታወቃል። ባለፉት ሁለት ተከታታይ ጨዋታዎች እንግዲህ በማሸነፍ ነጥቡ ወደ 23 ከፍ አድርጎ ከወራጅ ቀጠናው በ7 ነጥብ ከፍ ብሎ መቀመጥ የቻለበትንም ሁኔታ እየተመለከትን ነው። ከቶተንሃም ስፐርስ በ1 ነጥብ፣ ከማንቸስተር ዩናይትድ በ3 ነጥብ ዝቅ ብሎ ነው እንግዲህ ከ16ኛ ደረጃ ላይ ለመቀመጥ የተገደደው። ለማንኛውም ኤቨርተን እንግዲህ በዴቪድ ሞይስ እየተመራ ምናልባት በ season ኡ መጨረሻ ከሊጉ ላይወርድ እንደሚችልም ፍንጭ ያሳዩ እንቅስቃሴዎችን ተመልክተናል። ሌላው ተጠባቂ ጨዋታ በአንፊልድ ሊቨርፑል ከኢፕስዊች ታውን ጋር ያደረጉት ተጠባቂ ጨዋታ ነበር። እንግዲህ በዚህ ጨዋታ ዶሚኒክ ሶቦስላይን በ11ኛው ደቂቃ ላይ፣ ሞሳላ በ35ኛው ደቂቃ፣ ኮዲ ጋክፖ በ44ኛው ደቂቃ ላይ ያስቆጠሯቸው ጎሎችም ለሊቨርፑል ለአርኔ ስሎት ቡድን እንግዲህ የአሸናፊነትን ሚናም የተወጡ ጎሎችም ሆነው ተመልክተናቸዋል። በእርግጥ ሞሐመድ ሳላህ በዚህ ውድድር ዓመት እንግዲህ የሚያቆመው ተጫዋች አልተገኘም። በቡድናዊ መዋቅር ደረጃ ስትመለከቱት ሊቨርፑል በጣም ቆንጆ የሚባል ዓመትን እያሳለፈ ነው ብለን ስናነሳ ሞሐመድ ሳላን ሳናነሳ ወይም ደግሞ ሞሐመድ ሳላን ሳንጠቁም ማለፍ ምናልባትም አግባብነት የጎደለው ሊሆን ይችላል። ሞሳላ በፕሪሚየር ሊጉ 176 ግቦችን ማስቆጠር ችሏል። ይህንም እንግዲህ በተለይ 175 ጎሎች ካስቆጠረው ከቴሪ ዳንኤል ሄንሪ በመብለጥ እንግዲህ ከፍተኛ ጎል አስቆጣሪዎች ዝርዝር ውስጥም ራሱን ማስቀመጥ የቻለበትም አጋጣሚ አለ። በፕሪሚየር ሊጉ ሰባተኛው የምንጊዜም ከፍተኛ ጎል አስቆጣሪ መሆን የቻለበትንም አጋጣሚ ተመልክተናል። ሊቨርፑል ባሸነፈ ቁጥር ሞሳላ ጎል ያስቆጥራል። ጎል ባስቆጠረ ቁጥር ደግሞ ሪከርዶችን እያሻሻለ ነው የሚገኘው። ቀጣይ ሊቨርፑል ከበርንመዝ፣ ከኤቨርተን፣ ከወልቭስ፣ ከማንቸስተር ሲቲና ከኒውካስትል ዩናይትድ ጋር የጨዋታ መርሃ ግብሩንም የሚያደርግ ነው የሚሆነው። በእርግጥ እንግዲህ ቀጣይ ትልልቅ ቡድኖችን ነጥብ እያስጣለ ከሚገኘው ከአንዶኒ ራዮላው እንግዲህ ቡድን ጋር የሚያደርጉት ጨዋታን በብዙ መልኩ ይጠበቃል። ኮዲ ጋክፖ አንፊልድ ላይ ባደረጋቸው ያለፉት ሰባት ጨዋታዎች እንግዲህ በሁሉም ጎል ማስቆጠር መቻሉ ደግሞ ለሊቨርፑላውያን እጅግ በጣም ደረታቸው እንዲነፉም እያደረገ ነው የሚገኘው። ይህም እንግዲህ ከየትኛውም የፕሪሚየር ሊግ ተጫዋች በላይ ከፍ ብሎ እንዲቀመጥም ያደርገዋል። ከዚህም ቁጥራዊ መረጃ ጋር በተገናኘ እንግዲህ ባለፉት የጨዋታ እንቅስቃሴዎች እንደዚህ የበላይነቶችን ብቻ ሳይሆን እንደ team ስትመለከቱ ሊቨርፑል የተሻለ ግልጋሎትን እንዲሰጥ ኮዲ ጋክፖ አስተዋጽኦ እያደረገ ነው የሚገኘው። ከቀድሞ የማንቸስተር ዩናይትድ አሰልጣኝና ተጫዋች ከነበሩትም ጭምር እንደዚሁም ከነ ሩድ ቫን ኒስተልሮይ፣ ከነ ሮበን ቫን ፔርሲ በላይ ከፍ ብሎ መቀመጥም ችሏል። በተከታታይ እንግዲህ ከሮቨን ቫን ፔርሲ እና ሩድ ቫን ኒስተልሮይ አምስት አምስት ጨዋታዎች ላይ ጎሎችን አስቆጥረው ነበር። ኮዲ ጋክፖ ስድስተኛ ጨዋታ ላይ እንግዲህ ጎል ማስቆጠር የቻለበትም አጋጣሚ አለ። ለማንኛውም እንግዲህ በተለይም እንግዲህ በቡድናዊ ስብስብ ደረጃ አርኔ ስሎት እጅግ አስደማሚ ቡድንን እያስመለከቱን ይገኛሉ። ሞሳላ በመጀመሪያዎቹ እንግዲህ ከ22 የፕሪሚየር ሊግ ጨዋታዎች እጅግ አስደናቂ እንቅስቃሴን እያሳየ ነው የሚገኘው። በሚያስገርም መልኩ ባለፉት 22 የጨዋታ መርሃ ግብሮች ላይ ሞሐመድ ሳላህ እንግዲህ ምንም የጎል አስተዋጽኦ ካላደረገባቸው ክለቦች መካከል በ home and away ጨዋታ ኖቲንግሃም ፎረስት ነው የፈተነው። እንግዲህ በኖቲንግሃም ፎረስት ጨዋታ ጎልም ማስቆጠር አልቻለም፣ assist ማድረግ እንዳልቻለም ይታወቃል። እንግዲህ በሜዳቸው አንፊልድ ላይ ኖቲንግሃም ፎረስት 1-0 ያሸነፈበት፣ እንደዚሁም ደግሞ ከሜዳቸው ውጭ ተጉዘው በአቻ ውጤት በተጠናቀቀውም ጨዋታ የጎል አስተዋጽኦችን ማድረግ አልቻለም ነበር። ከዛ ውጭ ከክሪስታል ፓላስ ጋር በተደረገ ጨዋታ እንደዚሁም የጎል አስተዋጽኦ ማድረግ ያልቻለበትም አጋጣሚ ነበር። እንደዚሁም ባለፉት 22 ጨዋታዎች እንግዲህ ከብሬንፎርድ፣ ከኖቲንግሃም ፎረስት home and away፣ ከክሪስታል ፓላስ በአራት ጨዋታዎች ላይ ብቻ ነው ምንም የጎል ተሳትፎችን ማድረግ ያልቻለው። በ18 የጨዋታ እንቅስቃሴዎች ተሳትፎችን ማድረግ ችሏል። 19 ጎል፣ 13 assist ኦች፣ 32 የጎል ተሳትፎችን ማድረግ የቻለው እንግዲህ ይሄ ግብፃዊው የሊቨርፑል የፊት መስመር ተሰላፊ ሞሐመድ ሳላም በጣም የሚያስደንቅ እንቅስቃሴንም በሊቨርፑል ቤት እንግዲህ እያሳየ ነው የሚገኘው። ቀደም ሲል ያነሳውላችሁ ኮዲ ጋክፖ ደግሞ ከብራይተን፣ ከባየር ሌቨርኩሰን፣ ከማንቸስተር ሲቲ፣ ከፉልሃም፣ ከሌስተር፣ ከማንቸስተር ዩናይትድ፣ ከኢፕስዊች ታውን ጋር በተደረጉ የጨዋታ እንቅስቃሴዎች ላይ እንግዲህ በሁሉም የጨዋታ እንቅስቃሴ ጎሎችን ማስቆጠር የቻለበትም አጋጣሚ አለ። በዚህ እንግዲህ ውጤት መሰረት ሊቨርፑል አንድ ቀሪ ጨዋታ እያለው በ53 ነጥብ ሊጉንም አሁንም እየመራ ነው የሚገኘው፣ ከአርሰናል ከፍ ብሎ ማለት ነው። በደረጃ ሰንጠረዡ መሪ ከሆኑ ክለቦች መካከል ሊቨርፑል ተቀዳሚው ቡድንም ሆኖ እየተመለከትን ነው የምንገኘው። ለማንኛውም እንግዲህ በዚህ የውድድር ዓመት ላይ እጅግ እጅግ አስደናቂ ዓመትን እያሳለፉ ይገኛሉ። ሊቨርፑላውያን እንግዲህ season ኡ ሲጠናቀቅ ይሞሸራሉ ወይስ አይሞሸሩም የሚለው ጉዳይ ራሱን ችሎ የሚጠበቅ ጉዳይ ነው። ሌላኛው ከዚህ የጨዋታ እንቅስቃሴ ማግስት እንግዲህ ከሊቨርፑልና ከኢፕስዊች ታውን የጨዋታ እንቅስቃሴ በኋላ የተደረጉ ጨዋታዎችም ነበሩ። ኒውካስትል ዩናይትድ በነገራችን ላይ ሳውዛምፕተንን 3-1 በሆነ ውጤት ማሸነፍ ችሏል። በጨዋታው ላይ አሌክሳንደር አይዛክ በፍጹም ቅጣት ምትና በጨዋታ በ4 ደቂቃዎች ውስጥ ባስቆጠራቸው ሁለት ጎሎች 2-0 ይመራ ነበር። ከዛ በኋላ እንግዲህ ከሳንድሮ ቶናሊ 51ኛው ደቂቃ የማስረጊያዋን ጎል አስቆጥሮ 3-1 አሸንፏል። ሌላው በጣም በርካታ ውዝግቦች የተነሱበት የሚገኘው የአርሰናልና የወልቭሃምፕተን ወንደርስ ጨዋታ ነበር። ወልቭስ ሞሊኒክስ ላይ ነበር እንግዲህ ይህ ጨዋታ የተደረገው። ታዲያም ብዙ ውዝግቦችም ያላጣው ጨዋታ ሆኗል። ይህ ጨዋታ በጨዋታ እንቅስቃሴ ላይ እንግዲህ ከአርሰናል በሪካርዶ ካላፊዮሪ ብቸኛ ጎል አማካኝነት ጨዋታውን እንግዲህ ከ1-0 ማሸነፍ መቻሉ ይታወቃል። አርሰናል በዚህ ጨዋታ አሸንፎ መውጣቱ አይደለም እንግዲህ እንደ ትልቅ issue እየተነሳ የሚገኘው፣ በጨዋታው ላይ እንግዲህ በቀይ ካርድ የተሰናበተው ሉዊስ ስኬሊ በተመለከተ ነው። ሚኬል አርቴታም ከጨዋታው መጠናቀቅ በኋላ እንግዲህ በዚህ ውድድር ዓመት አርሰናል አራት ቀይ ካርዶችንም ተመልክቷል የሚል ጥያቄ ቀርቦለት ነበርና አሁን ላይ እንደዚህ አይነት ነገሮች እንግዲህ ሲፈጠሩ ቡድናችን እንደ ቡድን ተጫውቶ ነጥቦችን ይዞ መውጣት መቻል እንዳለበትም ማሳያ ነው። ነገር ግን እነዚህ ስራዎች ላይ በደንብ አተኩሬ መስራት እንዳለብኝና በጎደሎ ጨዋታዎችን ስናደርግም ለማሸነፍ መጣር እንዳለብንም በደንብ የተረዳውበት ነው የሚል ሀሳብንም ሰጥቷል። ጁሊያን ቲምበርም ቢሆን እንደዚሁ በጨዋታው ላይ እንደዚሁም በየትኛውም እንቅስቃሴ እኛ በራሳችን በቡድናችን ላይ እምነት አለን፣ በአሰልጣኛችን በ coaching staff ኦቻችን እንተማመናለን። ስለዚህ በጨዋታው ላይ ልዩነት ፈጥረን መውጣት የቻልነውም ለዚህ ነው ሲል እንግዲህ አስተያየቱን የሰጠበትም አጋጣሚ አለ። ከዛም አለፍ ሲል በጨዋታ እንቅስቃሴ ላይ እንግዲህ የሉዊስ ስኬሊ ቀይ ካርድን በተመለከተ በርካቶችም ሀሳቦቻቸውን እየሰጡ ነው የሚገኘው። እንግዲህ ቀይ ካርዱ እንደማያሰጥም ሚኬል አርቴታም እንደዚሁም በርካታ የአርሰናል ደጋፊዎችም ሀሳቦቻቸውን እየሰነዘሩ ነው የሚገኘው። በእርግጥም ቀይ ካርዱ እንደው መለስ ብላችሁ ከተመለከታችሁት ለቀይ ካርድ የሚጋብዝ አይነት እንቅስቃሴ አልነበረም። ግን ቀጥተኛ የማጥቃት እንቅስቃሴን አስተጓጉሏል፣ በትክክል አስተጓጉሏል። ግን ደግሞ በቀጥታ በቀይ ካርድ የሚያሰናብት ጥፋትም አልነበረም። ለቀይ ካርዱ ይግባኝ የምንጠይቅ ይሆናል። ብሩኖ ፈርናንዴሽ ከቶተንሃም ጋር በነበረው ጨዋታ እንግዲህ የተመለከተው ቀይ ካርድ ጋር ይሄ ተመሳሳይ ነው። ይግባኛችን እንግዲህ ተቀባይነትም እንደሚያገኝም ምንም ጥርጥር የለውም ሲል እንግዲህ ሀሳቡን የሰጠበትም ጉዳይ አለ ሚኬል አርቴታ። በእርግጥ በቀጣይ የጨዋታ እንቅስቃሴዎች ላይ እንግዲህ ይግባኛቸው ተቀባይነት ያገኛል የአርቴታና የአርሰናል ወይስ ደግሞ የፕሪሚየር ሊጉ እግር ኳስ አሁንም ቢሆን እንግዲህ ለአንደኛው የእንጀራ እናት ለአንደኛው ወላጅ እናት ሆኖ ይቀጥላል የሚለው ጉዳይ የሚጠበቅ ነው። ለማንኛውም አርሰናል እንግዲህ በጨዋታው ላይ በቀይ ካርድ ምክንያት ተጎድቷል የሚሉ ሀሳቦች ከተነሱ በኋላ ማይክ ዲንም ይግባኙ እንግዲህ የአርሰናል ይግባኝ ተቀባይነት እንደሚያገኝም ተስፋ አደርጋለሁ ሲል ሀሳቡን ሰጥቷል። በ video assistance referee room ውስጥ እየሰራ ይገኛል ማይክ ዲን። በነገራችን ላይ ማይክ ኦሊቨር ነበር አይደል አርቢትሩ። እንግዲህ በዚህ የውድድር ዓመትም በጣም ተደጋጋሚ ቀይ ካርዶችን ከሚሰጡ አርቢትሮች መካከል አንደኛው ናቸው። ከዛ ማለፍ ሲል ማይክ ኦሊቨር በዳኝነት ዘመናቸው እንግዲህ ለአርሰናል ብቻ ስምንት ጊዜ ቀይ ካርዶችን በመምዘዝ በታሪክ እንግዲህ ተቀዳሚው የመሀል ዳኛም ሆነው በታሪክ እየተመለከትናቸው ነው የምንገኘው። ሚኬል አርቴታ እንግዲህ ይግባኙን እንጠይቃለን ብሏል። ለማንኛውም ይግባኝ ከጠየቁ በኋላ ተቀባይነቱ ምን ያክል ነው የሚለውን ጉዳይ የምንመለከት ነው የሚሆነው። ለማንኛውም የአርሰናል እግር ኳስ ክለብና ጨዋታ በሪካርዶ ካላፊዮሪ ብቸኛ ጎል መድፈኞቹ አርሰናል ጨዋታውን አሸንፈው መውጣት የቻሉበትም አጋጣሚ አለ። ያው እንግዲህ በአርሰናል በኩል ያው ቀይ ካርድ አለ ብለን ስናነሳ ሉዊስ ስኬሊ በ43ኛው ደቂቃ በቀይ ካርድ ነው የወጣው አይደለ? 70ኛው ደቂቃ ላይ እንግዲህ ዣኦ ጎሜዝ በሁለት ቢጫ ካርድ ከሜዳም ይወጣል። ከዛ በኋላ እንግዲህ ሪካርዶ ካላፊዮሪ ከ4 ደቂቃ በኋላ ነው ኳስና መረብን አገናኝቶ አርሰናልን በጨዋታው ላይ አሸናፊ ማድረግም የቻለው። ከዚህ ጨዋታ መጠናቀቅ በኋላ የሳምንቱ ታላቅ ጨዋታ ማንቸስተር ሲቲ ከቸልሲ በኢትሃድ ተገናኝተው ነበር። ይህም ጨዋታ እንግዲህ እንደ ስሙ ሁሉ አዝናኝ የሚባሉ እንቅስቃሴዎችን የተመለከትንበት፣ ምናልባት በሳምንቱ ካየናቸው የጨዋታ እንቅስቃሴዎች መካከልም አስደናቂው ነበር። አብዱልካደር ኩሳኖቭ፣ ይሄ እንግዲህ ኡዝቤኪስታናዊው የማንቸስተር ሲቲ ተጫዋች፣ 40 ሚሊዮን ዩሮ ወጥቶበት ከሌንስ እንግዲህ ወደ ማንቸስተር ሲቲ ያመራው ተጫዋቹ ምናልባት በጨዋታ እንቅስቃሴ ላይ በመጠኑም ቢሆን ተዳክሞ የተመለከትንበትም አጋጣሚ ነበር። የመጀመሪያው ጎል እንድትቆጠር አስተዋጽኦ ያበረከተ ተጫዋች ነው። ከዛም አለፍ ሲል ደግሞ በጨዋታው ላይ አላስፈላጊ የሚባሉ ጥፋቶችን ይሰራ ነበር። ምናልባት መረጋጋቶችን የሚያስፈልገው አይነት ተከላካይ እንደሆነ በደንብ ተመልክተናል። እድሜው ገና 20 ዓመቱ ላይ ነው የሚገኘው። መብሰል ይጠበቅበታል። ፕሪሚየር ሊጉንም መላመድ ይጠበቅበታል። ፔፕ ጓርዲዮላ ምናልባት ቸኮል ብለው በጨዋታው ላይ ያሰለፉት እንጂ ተጫዋቹ እንደው ልምድ መቅሰም መቻል ነበረበት የሚሉ ሀሳቦችም እየተሰነዘሩ ይገኛሉ። ሌላው በጨዋታው ላይ እንግዲህ ዮሽኮ ገቫርዲዮል በጣም አስደናቂው የማንቸስተር ሲቲ ተጫዋችም ሆኗል። ከኤርሊንግ ሃላንድ ቀጥሎ እንግዲህ የማንቸስተር ሲቲ ከፍተኛ ጎል አስቆጣሪዎች ዝርዝር ውስጥ እነ ፊል ፎደንን ተከትሎ ስሙ የተቀመጠ ተጫዋች ነው። በዚህ ዓመት በነገራችን ላይ ከተከላካይ መስመር የተነሳ አምስት ጎሎችን ማስቆጠር የቻለው ዮሽኮ ገቫርዲዮል፣ ይሄ ክሮሺያዊው እንግዲህ የተከላካይ መስመር ተጫዋች ብዬ ልጥራው። በተለይም ተከላካይ ካልን ደግሞ ከዚህ በፊት እንግዲህ በ central የመሀል ተከላካይ ነው ወይም በ center back ተጫዋችነት ሚና ነበር የምናውቀው። ነገር ግን በማንቸስተር ሲቲ ቤት አሁን ላይ በግራ መስመር ተከላካይነትም የጨዋታ እንቅስቃሴዎችን እያደረገ ይገኛል። ማንቸስተር ሲቲ ይህንን ተጫዋች እንግዲህ በ90 ሚሊዮን ፓውንድ ከላይፕዚሽ በ2023 ወደ ቡድን ስብስባቸው ከቀላቀሉት በኋላ እጅግ እጅግ አስደናቂ የሚባሉ አመታቶችን በማንቸስተር ሲቲ ቤትም እያስመለከተ ነው የሚገኘው። ኤርሊንግ ሃላንድ በጨዋታው ላይ እጅግ አስደናቂ ብቃትን አሳይቷል። ኤደርሰንም በጨዋታ ለጎል የሆነ ኳስ አመቻችቶ ማቀበል የቻለበትን ሁኔታ ተመልክተናል። እንግዲህ በጨዋታው ላይ 68ኛው ደቂቃ ላይ ሃላንድ ላስቆጠራት ጎል የማንቸስተር ሲቲ ግብ ጠባቂ ኤደርሰን ኳስና መረብን ላገናኘው እንግዲህ ለኤርሊንግ ሃላንድ አመቻችቶ ማቀበል የቻለበትንም ሁኔታ ተመልክተናል። ከዛ ማለፍ ሲል ማስረጊያዋን ፊል ፎደን ከኤርሊንግ ሃላንድ ተቀብሎ ቆንጆ የምትባል ጎልም አስቆጥሮ እንግዲህ በጨዋታው ላይ ማንቸስተር ሲቲ አሸናፊ መሆን ችሏል። ከሁሉም አስቀድሞ ሙዱኬ በጨዋታው ላይ ጎል አስቆጥሮ እንግዲህ ቀዳሚ አድርጓቸው ነበር። ቸልሲዎች ውጤታቸውን ማስጠበቅ ሳይችሉ ቀርተው እንግዲህ በ comeback ማንቸስተር ሲቲ ኢቲሃድ ላይ ጨዋታውን ማሸነፍ የወጣበትንም ሁኔታ እየተመለከትን ነበር። ለማንኛውም ከጨዋታው መጠናቀቅ በኋላ ብዙ ሀሳቦች ሲነሱ፣ ብዙ ሀሳቦች ሲንሸራሸሩና ስንመለከት ነበር። በርካቶችም ስለ ቸልሲ እግር ኳስ ክለብም አስተያየቶቻቸውንም እየሰጡ ነው የሚገኘው። ከነዚህ አስተያየቶች መካከል እንግዲህ በዋነኛነት የሚነሳው ኢንዞ ማሬስካ አሁን ላይ የቸልሲ እግር ኳስ ክለብን እንደው ወደ ተሻለ ደረጃ ያሻገሩታል የሚሉ ጥያቄዎች እንዲነሱ እያደረገ ነው የሚገኘው። ኢንዞም ቢሆን ከጨዋታው መጠናቀቅ በኋላ በሰጠው አስተያየት እንግዲህ እንደዚህ አይነት የጨዋታ እንቅስቃሴዎች ላይ ልምዶችን ልናካብት ይገባል። ስለዚህ ልምዶችን አካብተን የምንመጣ ከሆነ ደግሞ የተሻለ ቡድንን እንገነባለን ሲልም አስተያየቱን ሰጥቷል። በፔፕ ጓርዲዮላ ስር እንግዲህ የጥር የዝውውር መስኮት ውዱ ፈራሚያቸው ኦማር ማርሙሽ በጨዋታው ላይ እንግዲህ ስላሳየው እንቅስቃሴ ፔፕ ጥያቄ ቀርቦላቸው ነበር። እሱ እጅግ በጣም ጥሩ ተጫዋች ነው፣ ከሌሎች ተጫዋቾቻችን ጋር ጥሩ የሚባል ቁርኝትን እየፈጠረ ነው የሚገኘው። በጨዋታ እንቅስቃሴ ላይ እንግዲህ የሚያሳያቸውን ሂደቶች ደግሞ በእርግጥም በቀጣይ እንመለከታለን ብሎ ሀሳቡን ሰጥቷል። በጥር የዝውውር መስኮት እንግዲህ ተጨማሪ ተጫዋቾችን ታስፈርማላችሁ ወይ የሚል ጥያቄም ቀርቦለት ነበርና በዝውውር ገበያው ላይ ንቁ ሆነን እንሳተፋለን፣ ነገር ግን አሁንም ተጫዋቾች እናስፈርማለን አናስፈርምም የሚለው ጉዳይ ውሳኔዎችን መስጠት አልችልም። መጀመሪያ ላይ የነበረው እንግዲህ ቡድናችን በጉዳት ሳስቶ ነበር። ይህንን ቡድን ማጠናከር መቻል ነበረብን። ስለዚህ ቡድናችንን አጠናክረናል ሲል ሀሳቡን ሰጥቷል። ስለ አብዱልቃድር ኩሳኖቭም ሀሳቡን ሰጥቷል። እንግዲህ ለተጫዋቹ እንደ አንድ ወጣት ተጫዋች ቀላል የሚባሉ ነገሮች አልነበሩም። በተለይ እንደ ጀደን ሳንቾ፣ ሙዱኬ የመሳሰሉ ተጫዋቾች፣ ኮል ፓልመርን የመሳሰሉ ትልልቅ ስም ያላቸው ተጫዋቾችም ከፊት ለፊቱ እንግዲህ ተጋፍጦ ነበር። ይህንን በጨዋታ እንቅስቃሴ እንግዲህ ጥሩ የሚባልም performance ንም አሳይቷል ብዬ አስባለሁ የሚል ሀሳብን ሰጥቷል። ኤደርሰን በፕሪሚየር ሊጉ አምስተኛ assist ኡንም እንግዲህ ማስመዝገብ ችሏል። ለማንኛውም በሮቢንሰን ተይዞ የነበረው የግብ ጠባቂ assist ሪካርድንም መጋራት የቻለበትም ሁኔታ ኦፕታ ቁጥራዊ መረጃዎችን መመዝገብ ከጀመርኩበት ጊዜ ጀምሮ አስመዝግቧል ብሏል። እንደዚሁም ደግሞ ሌላው እንግዲህ በውድድር ዓመቱ ላይ አስደናቂ ዓመትን እያሳለፈ የሚገኘው ኤደርሰን ነው አይደለ? በአጠቃላይ በእግር ኳስ ሕይወቱ አምስት assist ኦችን አስመዝግቧል እያለን በዚህ የውድድር ዓመት ደግሞ በሊጉ ሮበርት ሳንቼዝ በሱ ስህተት ቸልሲ አምስት ጎሎችን አስተናግዷል። በጨዋታው ላይም እንደዚሁ ደካማ የሚባል እንቅስቃሴን ካሳዩት መካከል አንደኛው ሮበርት ሳንቼዝ ነበር። ለማንኛውም በጨዋታ እንቅስቃሴ እንግዲህ እጅግ የተዳከመው የቸልሲ የተከላካይ መስመርና የግብ ጠባቂ እንቅስቃሴዎችን በብዙ መልኩ ጥያቄ የሚነሳባቸው ሆነው ተመልክተናል። ባለፉት ሰባት የሊግ ጨዋታዎች እንግዲህ ቸልሲ ማሸነፍ የቻለው አንዱን ጨዋታ ብቻ ነው። አሁንም ቢሆን ኢንዞ ማሬስካና ሮበርት ሳንቼዝ ላይ ጥያቄዎችም እየተነሱ ይገኛሉ። የጉርምርምታ ድምጾች በስታምፎርድ ብሪጅ ሰማይ ስርም እየተሰሙ ነው የሚገኘው። ለማንኛውም እንግዲህ በፕሪሚየር ሊጉ የተመዘገቡ የጨዋታ እንቅስቃሴ የጨዋታ ውጤቶችም እነዚህን ይመስሉ ነበር። በጣሊያን አንድ ጨዋታ እስኪ ላንሳላችሁ፣ የናፖሊና የጁቬንቱስ ጨዋታ። ይህ ጨዋታ እንግዲህ ጁቬ በዚህ ውድድር ዓመት ላይ ምንም አይነት ሽንፈትን እንዳላስተናገደ ይታወቃል። እንደው ከናፖሊ ጋር የሚያደርገውም ጨዋታ እንደዚሁ ብዙ ትርጉም እንዲሰጠው ያደረገውን ጉዳይ ይሄ ነበር። በውድድር ዓመቱ የመጀመሪያ ሽንፈቱን ማስተናግዷል ጁቬንቱስ። በእርግጥ ያው ጁቬንቱስ በውድድር ዓመቱ ምንም ሽንፈት አላስተናገደም ስንል 13 ጨዋታዎችን በአቻ ውጤት ያጠናቀቀበትም አጋጣሚም አለ። ጁቬ እንግዲህ የውድድር ዓመት የጨዋታ እንቅስቃሴ በአቻ ውጤት ያጠናቃቸው ጨዋታዎች ካሸነፋቸውን በልጠው እየተመለከትን ነው የምንገኘው። ለማንኛውም ናፖሊ ማሸነፉን ተከትሎ እንግዲህ በ53 ነጥብ አሁንም የደረጃ ሰንጠረዡን እየመራ ነው የሚገኘው። ኢንተር ሚላን ሁለት ቀሪ ጨዋታ ያለው ኢንተር ሚላን እንግዲህ በ47 ይከተላል። አታላንታ በ46 ነጥብ፣ ላዚዮ በ39 እንደዚሁም ደግሞ ጁቬንቱስ በ37 ነጥብ እስከ አምስተኛ ደረጃ ያለውን ቦታ መያዝ የቻሉበትንም አጋጣሚ እንደዚሁም ተመልክተናል። ለማንኛውም እንግዲህ በሀገረ ጣሊያንም ትልቁ ጨዋታ ነበር የናፖሊና የጁቬንቱስ ጨዋታ። ይህም ጨዋታ በናፖሊ አሸናፊነትም ተጠናቋል። በሀገረ ጀርመን ጠባቂ የነበሩ ሁለት ጨዋታዎች ነበሩ። የሁለቱን ጨዋታ ውጤቶች ልጠቁማችሁ። ባየር ሙኒክ ከሜዳ ውጭ ተጉዞ ፍራይቡርግን ጋብዞ ነበር። በጨዋታው ላይ እንግዲህ 2-1 በሆነ ውጤት አሸንፎ መውጣትም ችሏል። ኪም በጨዋታው ላይ እንግዲህ ከ54ኛው ደቂቃ ላይ እንደዚሁም ሃሪ ኬን 15ኛው ደቂቃ ላይ ያስቆጠሯቸው ጎሎች የባየር ሙኒክ እግር ኳስ ቡድን በአውሮፓ ቻምፒየንስ ሊግ ከገጠመው ሽንፈት ማግስት እንግዲህ በአሸናፊነት እንዲቀጥል የሚሆንበትን ውጤት አስመዝግቧል። ሃሪ ኬን በ25 ጨዋታ 23ኛ ጎሉን ሲያስቆጥር 8 ለጎል የሆኑ ኳሶችን አመቻችቶ አቀብሎ እንግዲህ ከፍተኛ ጎል አስቆጣሪነቱንም እየመራ ይገኛል። የ31 ዓመቱ ይሄ እንግሊዛዊ አጥቂ ሃሪ ኬን እጅግ የሚያስደንቅ ዓመትንም እያሳለፈ ይገኛል በባየር ሙኒክ ቤት። ለማንኛውም እንግዲህ እስኪ በተለያዩ ሊጎች የተደረጉ ጨዋታዎችን እንዲህ ካነሳሳን አይቀር ደግሞ በተከታይነት ወደ እናንተ የምናነሳቸው አጫጭር ጉዳዮችን ነው የሚሆነው። በዝውውሩ መድረክ የትኛው ክለብ ምን እየሰራ ነው የሚሉ ሀሳቦችን እስኪ እናነሳሳ። አርሰናል የማቲያስ ኩንሃን ጉዳይ እንግዲህ አሁንም ቢሆን በአንክሮ እየተመለከቱትም ይገኛሉ። በጥር የዝውውር መስኮት የመድፈኞቹ አርሰናል የዝውውር ኢላማ ማቲያስ ኩኛም ስለመሆኑም ይፋ እየተደረጉ የሚገኙ ዘገባዎችም ያመላክታሉ። በተለይ ከጨዋታው መጠናቀቅ በኋላ በአርሰናል ከተሸነፈ በኋላ እንግዲህ ጥያቄ ቀርቦለት ነበርና ከአርሰናል ጋር የወደፊት ሕይወት ይኖርሃል የሚል ጥያቄ ተነስቶበት ነበር። ተጫዋቹ እንግዲህ እኔ ነብይ አይደለሁም፣ ልተነበይ አልችልም። ስለዚህ አሁን ላይ የሚፈጠሩ ነገሮችን ማየት ይጠበቅብናል። ነገር ግን በወልቭስ ቤት አሁንም ቆይታዎችን እያደረግኩ እገኛለሁ የሚል ሀሳብንም እንደዚሁ የሰጠበትም ጉዳይ አለ። በእርግጥ ተጫዋቹ እንግዲህ በአርሰናልም ጨዋታ ቢሆን ጥሩ የሚባል እንቅስቃሴን ካደረጉ ተጫዋቾች መካከል አንደኛው ነበር። እዚሁ አርሰናል ቤት ላይ እንቆይ። ቶማስ ፓርቴ በፕሪሚየር ሊጉ እያሳየ የሚገኘው እንቅስቃሴ እጅግ በጣም ምርጡ ተጫዋች እንደሆነም ያሳያል እንግዲህ ሲል ማይክል ኤሲ አስተያየቱን ሰጥቷል። እንግዲህ እኔ ራሴ ይሄ ጥያቄ ሲቀርብልኝ ምርጡ ተጫዋች ማን ነው ካላችሁኝ ቶማስ ፓርቴ ምንም ጥያቄ የለውም። ምርጥ የሚባል ብቃትን እያሳየ ነው የሚገኘው። እሱ የመሀል ሜዳ ላይ እንግዲህ የሚያደርጋቸው trick ኦች፣ የሚያሳያቸው እንቅስቃሴዎች ድንቅ አማካኝ እንደሆነ ያሳያል። ከኔ በብዙ ርቀት እንግዲህ የተሻለ አማካኝ ተጫዋች ነው። እሱ መሀል ሜዳ ላይ ካለ እንግዲህ ሁሌም የተጋጣሚ ቡድን ሲቸገር እመለከታለሁ። ቶማስ ፓርቴ ከኔ የተሻለ የአማካኝ መስመር ተሰላፊ ተጫዋች ነው ሲልም እንደዚሁም ማይክል ኤሴ ሀሳቡን የሰጠበትም ጉዳይ አለ። በርካቶችን በዚህ ጉዳይ ላይ እየተነጋገሩበት ነው የሚገኘው። ሌላኛው መረጃችን የሚሆነው እንግዲህ የባርሴሎና እግር ኳስ ክለብ ማርከስ ራሽፎርድን ለማስፈረም በሚደረጉ እንቅስቃሴዎች አሁንም ፈላጊ ሆነው ብቅ ብለዋል። በተለይ ባርሴሎና እንግዲህ ተጫዋቹን በውሰቱ ማግኘት የሚችሉ ከሆነ ወደ ቡድን ስብስባቸው መቀላቀልን አይጠሉም የሚለውን ዘገባ ኤስፒኤን የተሰኘው የዜና አውታርም ይዞ ወጥቷል። በእርግጥ ማንቸስተር ዩናይትድ ማርከስ ራሽፎርድን በውሰቱ ሊለቀዋል አይለቀውም የሚለው ጉዳይ ተጠባቂ ሆኖ እያለ ባርሴሎና የተጫዋቹን ምን ያክል ደሞዝ ሸፍኖ እንደሚወስደው ባይነገርም እንኳን በውሰትም ቢሆን ተጫዋቹ ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም ተነስተዋል። ሌላው የማንቸስተር ዩናይትድን በተመለከተ 25 ሚሊዮን ፓውንድ አካባቢ አቅርበው እንግዲህ ለሌቼ ማለት ነው ውድቅ ተደርጎባቸዋል። የፓትሪክ ዶርጉን ዝውውር ለማጠናቀቅ እንግዲህ በሚያደርጉት እንቅስቃሴ የ20 ዓመቱ ዴኒሻዊው እንግዲህ የሌቼው ተከላካይ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ ከሚገኙ ተጫዋቾች መካከል ተቀዳሚው ተጫዋች ነው። በእርግጥ ተጫዋቹ እንግዲህ አንዳንዶች ፍጥነቱ እንደ ፌራሪ ነው ሲሉ ሲያቆለጳጵሱትም እንመለከታለን። ለማንኛውም የተጫዋቹ መዳረሻ የት ይሆናል የሚጠበቅ ጉዳይ ነው። ከሳውዲ አረቢያው ክለብ አልናሳር ለአስቶን ቪላው ኮሎምቢያ አጥቂ ዡዋን ዱራን 70 ሚሊዮን ፓውንድ አካባቢ የዝውውር ገንዘቦችም እንደቀረቡ የተነገረ ነው የሚገኘው። ነገር ግን official የሆኑ ገንዘቦችም አልቀረቡም። ኡናይ ኤመሪ ከዚህ ጋር በተገናኘ ዡዋን ዱራን ይቆያል አይቆይ የሚል ጥያቄ ቀርቦለት ነበር። እኔ የማውቀው ነገር የለም የሚል እንግዲህ አጠርና መጠን ያለ ሀሳብንም የሰጡበትም ጉዳይ አለ። ለማንኛውም ከሳውዲ አረቢያ እንግዲህ ለዡዋን ዱራን 70 ሚሊዮን ፓውንድ አካባቢ እንደቀረበም ለአስቶን ቪላ እየተነገረ ነው የሚገኘው። ሪያል ማድሪድ በክረምት የዝውውር መስኮት የባየር ሙኒኩን ጀርመናዊውን አማካኝ ጆሹዋ ኪሚን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ። ጆሹዋ ኪሚክ በባየር ሙኒክ ቤት እንግዲህ የውድድር ዓመቱ ሲጠናቀቅ ኮንትራቱም ያበቃል። ስለዚህ ይህን ተጫዋችም ሪያል ማድሪድ በነጻ ዝውውር እንግዲህ ወደ ቡድን ስብስባቸው ለመቀላቀል ከምንጊዜውም በላይ ፈላጊ ክለብ ሆነውም ብቅ ብለዋል። ተጫዋቹም ቢሆን ሪያል ማድሪድን መቀላቀል የምንጊዜም ህልሙ እንደሆነም እየተነገረ ነው የሚገኘው። በመከላከል ዞን የግራ መስመር ተከላካይ፣ የቀኝ መስመር ተከላካይ ያደርጉታል። ከዛም defensive midfielder ያደርጉታል። ጆሹዋ ዋልተር ኪሚክ እንግዲህ እጅግ አስደናቂ እድገትን እያሳዩ ከሚገኙ የባየርን ተጫዋች መካከል አንደኛው ተጫዋች እንደሆነ ይታወቃል። June 30 ላይ በዚህ ዓመት ኮንትራቱ ይጠናቀቃል። 2015 ላይ ነበር ከስቱትጋርት 9 ሚሊዮን ፓውንድ ወጥቶበትም መዳረሻውን እንግዲህ ወደ ባየር ሙኒክ ያደረገው። በእርግጥ ስቱትጋርትም እንግዲህ 2015-16 ላይ ማለት ነው ተጫዋቹን በ2 ሚሊዮን ፓውንድ እንግዲህ በቋሚነት ወደ ቡድን ስብስቡ ከቀላቀለ በኋላ ነበር 7 ሚሊዮን ፓውንዶችን አትርፎ ተጫዋቹን ለመሸጥም የቻለው። አሁን ሪያል ማድሪድ ይህንን ተጫዋች በነጻ ዝውውር ወደ ቡድን ስብስባቸው ለመቀላቀል ተመራጭ ክለብ ሆነውም ብቅ ስለማለታቸውም ዘገባዎችም እያመላከቱ ነው የሚገኘው። ሌላው የአርሰናል እግር ኳስ ክለብ እንግዲህ ከየትኛውም ክለብ ለኦሌክሳንደር ዚንቼንኮ የዝውውር ጥያቄ እንዳልቀረበላቸውም ይፋ ተደርጓል። ስካይ ስፖርት ይዞት የወጣው ዘገባ እንደሚያመላክተው ከሆነ ኦሌክሳንደር ዚንቼንኮ ለማስፈረም እንግዲህ ከየትኛውም ክለብ ገንዘብ አልቀረበላቸውም። ይህም የመድፈኞቹን እንግዲህ ከአመራሮችም ምናልባትም ያስገረመ ጉዳይ ሆኗል የሚሉ ዘገባዎችም ተሰምተዋል። በመጨረሻም ዛሬ እንግዲህ ማለትም በዕለተ እሑድ የሚደረጉ ጨዋታዎችን ልጠቁማችሁ። ዛሬ በታላቁ በተወዳጁ የእንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብር 11 ሰዓት ሲል ሁለት ጨዋታዎችም ይደረጋሉ። ደቡባዊ ለንደን ላይ ክሪስታል ፓላስ ከብሬንፎርድ ጋር የሚከውኑ ጨዋታም ይጠበቃል። ቶተንሃም ስፐርስ በተመሳሳይ ከሌስተር ሲቲ ጋር በሜዳው የሚያደርገው ጨዋታ ቶተንሃምም ይጠበቃል። እንደዚሁም አስቶን ቪላ 1 ሰዓት ተኩል ሲል ከዌስትሃም ዩናይትድ ጋር ጨዋታቸውንም ይከውናሉ። ማንቸስተር ዩናይትድ ወደ ክራቨን ኮቴጅ ተጉዞ ከፉልሃም ጋር ጨዋታውን ያደርጋል። እንግዲህ የሊሳንድሮ ማርቲኔዝ ሊቼ እና እንደዚሁም ደግሞ የአዳማ ትራውሬ beef ይጠበቃል በብዙ መልኩ። ምክንያቱም ከዚህ በፊት ኦልትራፎርድ ላይ በተደረገ ጨዋታ ላይ እንግዲህ ከአዳማ ትራውሬን ወደ ጂም ልኬዋለሁ፣ ጂም መስራት እንዳለበትም ነግሬዋለሁ ሲል እንግዲህ ማርቲኔዝ አስተያየት ሰጥቶ ነበር። ለማንኛውም እንግዲህ የመልሱ ጨዋታ ላይ ያገናኘን የሚል ሀሳብን ሰጥቶ የነበረው አዳማ ትራውሬስ በጨዋታ ላይ ምን ሊፈጥር ይችላል የሚጠበቅ ጉዳይ ነው። በላሊጋው ራዮ ቫልካኖ ከዥሮና የሚያደርጉ ጨዋታም ይጠበቃል። ሪያል ሶሲዳድ ሳን ሰባስቲያን ከሂታፌ ጋር ይገናኛሉ። አትሌቲኮ ቢልባኦ ከሌጋኝስ፣ ባርሴሎና ምሽት 5 ሰዓት ሲል ከቫሌንሺያ ጋር ይገናኛሉ። በጣሊያን ሴሪያ እንደዚሁም 8:30 ሲል ኤሲ ሚላን ከፓርማ ይገናኛሉ። ኡዲኔዜ ከሮማ 11 ሰዓት ላይ፣ ሌቼ ከኢንተር ሚላን ምሽት 2 ሰዓት ሲል የሚደረግ ጨዋታ ነው። 4:45 ሲል ላዚዮ በሜዳው ከፊዮረንቲና ጋር የጨዋታ መርሃ ግብሩንም የሚያደርግበትም አጋጣሚ ያለ የሚለው በአውሮፓ ታላላቅ ሊጎች እንግዲህ ተጠባቂ የጨዋታ መርሃ ግብሮች የጥቆማ ሰዓታችንም እንዲህ ባለ መልኩ አጠናቀቅን። ውድና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስለተከታተላችሁን ስላደመጣችሁን ከልብ ከልብ እናመሰግናለን። ስፖርታዊ ጉዳዮቻችን በዚያ በቁ። መልካም ጊዜ።